በመሰለኝና በደሳለኝ የባጤ ቋጡን የምትቀባጥሩ ሰዎች ማለት ነው። ኧረ በለው እህትና አማቾች ሆነው ተገኙ። እነሱ ሲጠነሰሱ እናንተ አልጋ ስር ነበራችሁ ወይንስ እናንተን አማክረው ነው የጠነሰሱት? ያክስቷ ልጅ ጋር ደውዬ እኮ እንደዚህ አይነት መረጃ አገኘው። የሌለ ነገር አንዱ የሌለ ነው የሚያወራው፣ አንዱ የሌለ። እነሱ ቪዲዮ እየሰሩ አይደለ እንዴ? እነሱ ሀቂቃና ሀቂቃ የሆነ ነገር ቪዲዮ እየሰሩ ነው። ተረጋጉ፣ ጊዜ ያስፈልገናል፣ ሁሉን ነገር በጊዜው ይፋ እናደርጋለን ብለዋል። በቃ በአሁን ሰዓት ላይ ምንም የሚሆን ነገር የለም ብለዋል። ዝምድና ነገር ይኑር አይኑር የተረጋገጠ ነገር የለም። ያው በእርግጥ አሁን ላይ ጭምጭምታው ዝምድና ይሆናል የሚል ነው፣ ግን ምንም ቻፓ ያገኘ ጉዳይ የለም። እሱንም የማረጋገጥ ሂደት ላይ ናቸው። የማርቆስ እንዳለው ግን በቃ የሚሆን ነገር አይደለም፣ ተረጋጉ ብሏል። እኛ ግን እዚህ የባጡን የቋጡን ኧረ ተው፣ የሆነ ቸር ወሬ አውሩ፣ ቸር ወሬ። ሰው የአፉን በረከት ይበላል ነው የሚባለው። ቸር ወሬ ስታወሩ ቸር ይገጥማችኋል። ቸር ቸር ነገር ስታደርጉ ቸር ቸር መንገድ ነው የምታገኙት። እንዴ እስኪ ቸር ነገር አስቡ፣ ጥሩ ነገር አስቡ፣ ጥሩ ወሬ አውሩ። አዎ በቃ የሚጋቡበት ነገር ከሆነ ይጋባሉ። በጣም የሚገርመውና የሚያስደነግጠው ነገር ዝምድና ሆኖ መገኘታቸውና እየፈለጉ መለያየታቸው ነው እንጂ ሁሉም ሰው ይለያያል። በእነሱ አልተጀመረ መለያየቱ ማለት ነው። በጸብ ቢለያዩ ግን ያው በቃ ሳይመቻቹ ተለያዩ የሚለው ነገር ለእኛም ተስፋ ይሆናል። ያው ግን እየተፈላለጉ መለየት ይከብዳል፣ ይገባናል። ግን አንዳንዶቻችሁ የተመታ ነው የምትሰሩት ነገር፣ የተመታ ስራ ነው የምትሰሩት። በተለይ የማርቆስን እናትና የሄሉን አባት ምናምን እያለቀሱ ምናምን የሚያደርግ ፎቶዎች እየተጠቀማችሁ title ላይ የምትለጥፉ ሰዎች እናትና አባቶቻቸውን አትለጥፉ። ልጆቹ ሚዲያኛ ናቸው። አዎ በልጆቹ ተጠቀሙና የሆነ ቸር የሆነ ቪዲዮ ስሩ። ቸር የሆነ ቸር ዜና የሚያሰማ ልክ እነሱ በሚለቁት ሂደት የእነሱን ቪዲዮ ይዘት የያዘ ነገር አስተያየት ስጡ፣ ሸርቱ። ግን በመሰለኝና በደሳለኝ ብድግ ብላችሁ እንደዚህ ከሆነ እንደዚህ ደውዬ አረጋግጫ ከጎረቤት ካክስት ልጅ አረጋግጫለሁ። ዝም ብሎ ያልተጨበጠ ነገር እንዲህ ዝም ብሎ አለ አይደል? በመሰለኝና በደሳለኝ ማውራት የሆነ ይዘት ላይ እኮ ይደርሳል ጉዳዩ። አሁን ላይ ምንም ሊስተካከል አልቻለም። እነሱም የሰሙት ነገር ስላደናበራቸው ምንም ሊያረጋግጡት የሞከሩት ነገር የለም እንጂ ወደ ራሳቸው ሲመለሱና ወደ አቅዳቸው ሲመለሱ ጉዳዩ መስመር መስመር ያስይዙታል እና ያኔም ሲረጋጉ ለሕዝቦቹም ለተመልካቾቹም አሪፍ ነገር ያቀርባሉ፣ ያስረዳሉ። እስከዛ ድረስ ግን ስንቱን የባጤ ቋጥ ቀባጠር ነው፣ ስንቱን ያወራ ነው የምንናገረውን እያሰብን እያስተዋልን። ከዚህም በፊት የሄለን አባት ሚዲያን አይወደውም፣ ሚዲያንም አይፈልገውም። የልጆቹን ደስታ ሲል ብቻ ነው የተቀበለው ማለት ነው ሚዲያ እንደሚሰሩ። እና የእሱን ፎቶ እየተጠቀማችሁ በተለይ title ላይ የምትፖስቱት የማይሆን ነገር እያደረጋችሁ ነው የምትፖስቱት። እንዴ እነኚህ ልጆች ነገ በጥሩ ሁኔታ እንዲመጡ አትፈልጉም እንዴ? አንዳንዶቻችሁ በቃ በመሰለኝ በደሳለኝ በቃ እንዴ ደስ ያላችሁን ነው የምትቀባጥሩት ማለት ነው። እንትና ተፈለጠ፣ እንትና ተቆረጠ። እንዴ መጀመሪያ እልባት ያገኘ ጉዳይ መረጃ አልደረሰንም። ከነሱ የመጣ ነገር የለም። ትወናም ይሁን ሀቂቃም ይሁን ምንም የምናውቀው ነገር የለም። የእውነት እኔ እንደዚህ አይነት ቪዲዮ ላይ ትወና ባደረገው ብያላ እንደ ዛሬ በነ ማርቆስ ጉዳይ ላይ እንደነ ማርቆስ በደረሰው ጉዳይ ላይ ትወና አድርገው ተመስገን ባልኩኝ ያልኩበት ቪዲዮ የለም። በቃ ትወናዎች ናቸው። እሰክሳለሁ፣ ይመቸኛል። የትኛውን ቦታ ይመቸኛል፣ እሰክስበታለሁ። ትወናም ሆነ ጥሩ ነገርም ሆነ እውነታም ሀቂቃም ሆነ ይመቸኛል። የትም ግን ይኸው የእነሱ ነገር ከበድ ስለሚል ኧረ ትወና አድርገው ነው ያልኩት። በቃ እኔ እውነትም ትወና ከሆነ ይመቸናል፣ እኛ ደስ ነው የሚለን። አብሮነታቸውን ፎንቃቸውን ነው ማየት የምንፈልገው ማለት ነው። መለየታቸው፣ መሰበራቸው፣ ማዘናቸው፣ መቆዘማቸውን አንፈልግም። ግን አንዳንድ ሰዎች ቸር ዜና አውሩ። በቃ ሰው የአፉን በረከት ይበላል ይባላል። ቸር ስታወሩ ቸር ይደርሳችኋል። ቸር ቸር ወሬ ስታስቡ ቸር ቸር ነገር ነው የሚገጥማችሁ። መንገዳችሁ ይቀናል። ቀና ቀናውን አስቡ እስኪ። አንዳንዶቻችሁ ደግሞ ታረቁ እልል ምናምን።
ትላላችሁ። እሱም ቸር ወሬ ነው፣ ቸር ዜና ነው። ግን የተጨበጠ ነገር የለውም። የተጨበጠ ነገር ላይ ብናወራ ጥሩ ነው። የተጨበጠ ጆካ ላይ የእነሱም ቪዲዮ እየሰሩ ነው። በተቻላቸው መጠን የተጨበጠ ነገር የሆነ ድብስብስ ያለ ነገር ቢሆንም ትኩስ ያለ ነገርና ሀቂቃውን ምንም የፍርጥ ያለ ነገር ባናቅም እየሰሩ ነው። ቀስ በቀስ በሂደት ነው። ቀስ በቀስ እንቁላል በእግሯ ትሄዳለች ነው። ቀስ ብለው እኮ ሁሉን ነገር ፍርጥ አርግተው የሚያስረዱን ይሆናል። አሁን ጊዜው ስላልሆነና መረጋጋት ስለፈለጉም ሊሆን ይችላል በይፋ ያልነገሩ ማለት ነው። ያንን እነሱ በሚፖስቱት ይዘት በመሰለ መልኩ አስተያየት ስጡ። ሌላ የባጤ ቋጥ አትስሩ። ሌላኛው ነገር ደግሞ በቃ ፎቶ፣ የቤተሰብን ፎቶ አትጠቀሙ title ላይ። በተለይ title ላይ የምትሰሩት በቃ ያለቀሰ ምናምን የሌለ ነገር የድሮ የትላንትናን ታሪክ አምጥታችሁ ነው የምትለጥፉት። ያለቀ የደቀቀ የተበላቁ ሌላ ታሪክ ላይ አትግቡ። በቃ እነኚህ ልጆች በትክክል እንደ ድሯቸው እንዲመጡ፣ እንደ ድሯቸው ሚዲያ ላይ እንዲሆኑ እማይሆን ታሪክ አትስሩ። በቃ በጣም የሚያስጠላ ነገር የትላንትን ታሪክ እያነሳችሁ ምናምን የአባትና የእናት ፎቶ title እየተጠቀማችሁ የተመታ ጆካ እንትና እኮ እህት ሆኖ ተገኘ፣ የአባቱ ልጅ የእናቱ ልጅ ሆና ተገኘች አትበሉ እንዴ! ይሄን አይነት ነገር እኮ አልደረሰንም አይደል እንዴ? አው ዝምድና ነገር ሳይፈጠር አይቀርም አይቀርም ነው። የሆነ የተመታ ነገር የሆነ ቻፓ ያገኘ ነገር የለም፣ የተረጋገጠ ነገር የለም። እሱን በሂደት የሚያረጋግጡት ይሆናል። እነሱ መለያየታቸው ብቻ አደናግጧቸው ሁሉ ትርምስምስ አለ እንጂ የተረጋገጠ የለም። በቃ 50-50% ነው፣ የሆነ balance የለውም። ሁሉ ነገር ተወስኖ ተረጋግተው ልባት ሲያገኝለትና balance ኡ ሲታወቅ ሁሉን ነገር ያሳውቁናል። እስከዛ ድረስ ግን የተመታ ነገሮች አትስሩ። እንደው በፈጠራችሁ ቸር ዜና እስኪያስቡ። በቃ እንዲህ ቢሆንስ እንዲህ ቢሆን ጥሩ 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 ነገር ተመኙ እስኪ። ይገባኛል እኮ ተጨንቃችኋል። የእውነት እኔ ለመጀመሪያ ጊዜ ስደነግጥ ስላችሁ በጣም በሚዋደዱ ፎንቃ ማማቾች ማለት እጮኛ ማማቾች እንደዚህ አይነት ነገር አይግጠም፣ እንደዚህ አይነት ነገር አይድረስ። ምናልባት እኮ የሚዋደዱ ሰዎች ይፈተናሉ። ፈተናም ሊሆን ይችላል። በመሰለኝና በደሳለኝ ማለቴ በስም መመሳሰል ገና ምንም ያልታወቀ ጉዳይ ነው። የሚታወቀው እንግዲህ የሁለቱም የማርቆስም አባት የሄለንም እናት ስትገኝ ሁሉ ነገር በቃ የሚረጋገጥበት መንገድ አለ። ያን ነገር የተረጋገጠ ነገር ያለው ነገር የለም። በቃ እርግጥ ያለና የተወሰነና ቻፓ ያገኘ ነገር የለም። ያ ነገር ቻፓ እስኪመታና እርግጠኛውን ነገር እስክናገኝ ደግሞ አጠቃቀማችንን እናስተውል። የእውነት እያስተዋልን ቪዲዮ እንስራ። አንዳንድ የተመታ ቪዲዮ ነው የምትሰሩት። እንደ ዝብርቅርቅ ያለ ነው ሚዲያ ላይ ስታወቅ፣ አንዱ እዚህ ጋር እናትና አባቶቹ ተው አንዱ ነው ተገኙ ይላል። እዚህ ጋር ደግሞ ኧረ ልበል ተታረቁ ይላል። ኧረ ወዝ የሌለው ነገር አትስሩ። በቃ የሆነ የተመታ ነገር አትስሩ። ረጋ ያለ ነገር፣ ቸር ዜና ያለው ከነሱ ቪዲዮ ጋር match ሊያደርግ የሚችል የእነሱ ቪዲዮ እየሸረታችሁ ተጠቅማችሁ ስሩ። ሌላኛው ነገር የቤተሰብን ፎቶ አትጠቀሙ። በቃ ይሄ ወዝ የለውም። በቃ ምክንያቱም የሄለን አባት ሲጀመር ሚዲያን አይፈልገውም። ይሄን ነገር ሲያይ ልጆቹን ጭራሽ ከሚዲያ ሊያርቃቸው ይችላል። አለበለዚያ የምሬን ነው የምልህ፣ እያዳሜ በ sniper ነው የሚቀልባችሁ። እኔ ተናግሬያለሁ። የተመታ ነገር በቃ አትስሩ፣ በጥቅሉ ማለት ነው። በቃ ወዝ ያለው ነገር ይዛችሁ ለመምጣት ሞክሩ እና ያለውን ነገር ደግሞ ደስ በሚል ሁኔታ እንዲመጡ ቸር ምኞታችሁን እየተመኛችሁ መጠበቅ ነው። ይመጣሉ፣ ወደ ሚዲያው አይቀሩም፣ ይመጣሉ። ለመምጣትም ለማስተካከልም እየሞከሩ ነው። እነ ኤፋ ተፍ ተፍ እያሉ ነው ያቅማቸውን። በፎንቃውም ተመለሱ፣ በጓደኝነቱም ተመለሱ፣ በዝምድናውም ተመለሱ። ብቻ የሚመለሱበት ነገር ይኖራል። ወደ ሚዲያው ይመጣሉ። ያኔ በይፋ የሚያቀርቡት ይሆናል። በፎንቃው መሰበር ከኛ የበለጠ እነሱ ይሰበራሉ። ግን ያው ዝምድና ሳይኖር ቀርቶ በፎንቃቸው ቢመለሱ ደስ ይለናል። ያም ካልሆነ ከፈጣሪ ጋር መጋጨት የለም። እንግዲህ ፈጣሪ የሰጠው መቀበል ነው። በቃ በጣም የሚዋደዱ ሰዎች ግን ይፈተናሉ። እረ ፈተናው የተመታ ነው። በጣም በፎንቃ መዝለቅ ከፈለጋችሁ እስኪ በቃችሁ እንደ ዳማከሴ ነው የምትታሹት። ድክም እስኪላችሁ፣ ሰውነታችሁ እስኪዝል፣ ልባችሁ ፍስስ እስክትል ድረስ ነው የምትፈተኑት። ይሄንን ማወቅ አለባችሁ።
በፍቅር ለመጽናት ስትሞክሩ። ይሄ ከኔ አይደለም፣ ከላይ ከሰማይ የታዘዘ የተጻፈ ታሪክ ነው።